الحمد لله الذي كان بعباده غفورا رحيما، والصلاة والسلام على من بعثه رحمة للعالمين، وعلى من سار على دربه واقتفى أثره إلى لقاء الرحمن الرحيم. أما بعد، فسلام الله عليكم ورحمته وبركاته. የዓለማት እዝነት፣ ስለ ነቢይ ስ ሰለም እዝነት እያወራን ነው። እዝነቱን ጌታቸው እንዴት እንዳላበሳቸው ተመልክተናል በመጀመሪያው ክፍል። በሁለተኛው ክፍል ላይ ለሴቶች የነበራቸውን እዝነት ተመልክተናል። አሁን ደግሞ ለህፃናት የነበራቸውን እዝነት እናያለን። ረሱል ስ ሰለም እጅግ በጣም አዛኝ ነበሩ ለልጆች። ኡሳመቱ ብኑ ዘይድ አንድ የሚያስተላልፍልን ሐዲት አለ። የቁል፣ እሱ ልጅ እያለ ነቢዩ ስ ሰለም እኔን አንድ ጭናቸው ላይ ያስቀምጡኝ ነበር። ሐሰን ብን ዓሊይ የልጃቸውን ልጅ ደግሞ ሐሰንን ከሌላኛው ጭናችን ላይ ያስቀምጡና ከዛ እቅፍ ካደረጉም በኋላ በደንብ አላሁመ አርሐምሁማ፣ አላህ ወይ ለሁለቱ ዘንላቸው፣ ፈኢኒ አርሐምሁማ፣ እኔም ለነሱ አዛኝ ነኝና ይላሉ። ልጆችን በፍቅር እቅፍ አድርገን ዱዓ ያደረግንበት ቀን እናስታውሳለን። ይሄ የመልእክተኛው እዝነት መገለጫ ነበር። እጅግ በጣም አዛኝ ነበሩ ረሱል ስ ሰለም። በጣም የሚገርማችሁ ሰሓቦቹ ያልነበራቸውን የእዝነት እይታን አስተካክለውላቸው ነበር። ይህ ሐዲስ ይንገር፣ ذات يوم كما عند البخاري من حديث أبي هريرة፣ አቡ ሁረይራ ባስተላለፉት ዘገባ ላይ قبل رسول الله صلى الله عليه وسلم حسن بن علي፣ ሐሰንን የዓልይ ልጅ የልጃቸውን ልጅ ሳሙት። አያት ናቸው እንግዲህ ለሐሰን ሳሙት። وعنده أقرع ابن حابس التميمي፣ አቅራዕ የሚባል ሰሓባ አለ፣ ገጠሬ ነው። ሲስሙ ከሱ ፊት ነው፣ جالسا ቁጭ ብሏል። فقال أقرع፣ አቅራዕ ተገረመ። እንዴት ሳሙት? የአገር መሪ፣ የጦር ጀነራል፣ የአላህ መልእክተኛ፣ ትልቅ ሰው ትንሽ ቆፍጠን ሲል ነው አረም ያምርበት የሚል ግንዛቤ ያላቸው እና አቅራዕ እና እንዴት ሳሙት ብሎ ጥያቄ አቀረበ። የአላህ መልእክተኛ إن لي 10 من الولد ما قبلتهم يوما አሉ። እኔ 10 ልጆች አሉኝ፣ አንድ ቀን ስሜያቸው አላቅም አለ። እንግዲህ በዛ ማህበረሰብ አስተሳሰብ የወንድነት የቁፍጥንና መገለጫ፣ እንዴት ትልቅ ሰው ትንሽን ይስማል? ይህን ስዕል ነው ረሱል ስ ሰለም መጠው ያስተካከሉት ሰለላሁ ዐለይሂ ወሰለም። ይህን ትውልድ ነው እንደ አዲስ የቀረጹት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። ረሱል ስ ሰለም ኮስተር ብለው አዩትና ወደ አቅራዕ አስተሳሰቡን ቀየሩት። من لا يرحم لا يرحم አሉት። ያላዘነ አይታዘንለትም። ይህ እኮ ከእዘኔታ ነው። ልጅ አንተን ማቀፍ ይፈልጋል። ልጅ እንድትስመው ይፈልጋል። የእዝነት መገለጫ እኮ ነው። አባቱ አደለ፣ አያቱ አደለ። መቼ ነው ልጆችን እቅፍ አድርገን የሳምነው? ከእነሱ ጋር የተጫወትነው፣ እነሱ ጋር የተደባደብነው፣ የተሯሯጥነው? የነቢ ስ ሰለም መገለጫ ይሄ ነበረ ሰለላሁ ዐለይሂ ወሰለም። ከዚህም በላይ መሳም አይደለም፣ ሶላት ላይ ያረጉትን ነገር ልንገራችሁ። عن أبي قتادة፣ አቡ ቀታዳ ያስተላለፈው ሐዲስ ነው። قال خرج إلينا النبي صلى الله عليه وسلم፣ ነቢዩ ወደኛ ወጡ። ወደ ምን? ወደ ሰላት። ሰሓባው ተሰልፏል። ረዥም ሰልፍ ነው። ሴቶች ከኋላ አሉ። በጣም በሺ የሚቆጠር ህዝብ ነው። ወጡ፣ ሊያሰግዷቸው ነው። ሶላት صلة بين العبد وربه፣ በባሪያና በአላህ መካከል የሚደረግ ግንኙነት ነው። ወደዚህ ቦታ ረሱል ስ ሰለም ወጡ። የአቢል ዓስን ልጅ ኡማማን على عاتقه ተከሻቸው ላይ ተሸክመው ወጡ። ሴት ልጅ ነች። ሱብሓነላህ፣ ይዘዋት ወጡ። ሶላት ሊሰግዱ እኮ ነው። ከዛሳ ምን አረጉ? فكبروا للصلاة፣ ሰሃባው እየጠበቃቸው አላሁ አክበር ብሎ ሶላት ገቡ። ሰሃባው ሁሉም ተገረመ። የሚያረጉትን ማየት ጀመሩ። ልክ ቁርአን ቀርተው እዚህ ተሸክመዋቸው ልክ ሲወርዱ፣ ሩኩዕ ሲወርዱ መሬት ላይ ያስቀምጧታል። ስጁድ አድርገው ጨርሰው ሲያበቁ እንደገና ደግሞ አንስተዋት ይሰግዳሉ። እንዴት አይነት እዝነት ነው! ምን አይነት ውብ ነቢይ ናቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ይህን ስብዕና የት አይተነው እናውቃለን? መቼ ነው ስኔ እናንተ ልጆቻችንን አቅፈን የሰገድነው? ልጅህን አቅፈ ሰግደህ ታውቃለህ? እንዴት እንደሚጣፍጥ ሞክረው፣ እቅፍ አድርገህ። እርግጥ ነው ማህበረሰቡ ይሄን አያውቀውም። አዲስም ነገር ያመጣህ ሊመስለው ይችላል። ይሄ ቡኻሪና ሙስሊም ላይ የተዘገበ ትክክለኛ authentic ሐዲት ነው። ትክክለኛ ዘገባ ነው። እዝነታቸው ለህፃን እንዲህ ነበር። ከዚህም በላይ ነው ህፃን ጋር የነበራቸው እዝነት።
ለጠቅላላ ለሙስሊሙ ህፃናት ያዝኑ ነበር። አንድ የሆነውን ላጫውታችሁ። መዲና ውስጥ ከሚኖሩ ህፃናቶች ውስጥ አንዱ ዑመይር የሚባል ህፃን ልጅ አለ። ትንሽ ልጅ ነው። የሚጫወቱበት ኑገይር የሚባል እርግብ አለው። በሱ ይጫወታል። እና ሁሌ ረሱል ሰለም ወደ መስጊድ ሲያልፉ ዑመይርን ያዩታል። ምን ይሉታል? يا أبا عمير፣ አንተ ዑመይር ሆይ፣ ماذا فعلت النغير፣ እንዴት ናት እርግቢቱ ኑገይር? ሁሌ እያሉት ያልፋሉ። ረሱል ሰለም ما كان يمشي في الأرض مرحا፣ ኮርቶ አይደለም ያልፉት፣ ህፃን እኮ ነው። يا ዑመይር እንዴት ናት እርግቧ? ትልቅ ሰው፣ የአገር መሪ፣ አርሽ ደርሰው የመጡ፣ ሰባቱ ሰማይ ለክብራቸው የተከፈተ የጦር ጀነራል፣ የመስጅድ ኢማም፣ የጁምዓ ኸጣቢ፣ ጀነትን መጀመሪያ ከፍቶ የሚገቡ ታላቅ ሰው ህፃን ወርደው ሲያናግሩ እዘኔታቸውን አየ፣ ስብዕናቸውን ተመለከትክ። ታዲያ እንዴ ወደ መስጂድ ሲያልፉ ዑመይር ትክስ ብሎ አዩት። ተክዟል፣ አዝኗል። ረሱል ሰለም ከፊቱ አነበቡት። ጠጋሉና يا عمير ماذا فعلت النغير፣ እርግቧ ምን ሆነች አሉት። ዑመይር ምናል፣ የአላህ መልእክተኛ እርግቤ እኮ ሞተችብኝ፣ ለዛ ነው ያዘንኩት አላቸው። ረሱል ሰለም ሀዘኑን ሊያስረሱት ሲያጫውቱት ሲያወሩት ሰሓቦቹ በጥግ አለፉ። በጎን ሲያዩ ረሱል ሰለም ከህፃን ልጅ ጋር እየተጫወቱ ነው። ከዛ ትክ ብለው ሲያዩቸው እንደተገረሙ ገባቸው። ሐሳቡ ግልጽ እንዳልሆነ ገባቸውና እናንተ ሆይ ዑመይር እርግቡ ሞተችበት ኑገይር ላጽናናው ብዬ ነው የተቀመጥኳል። ታላቅ ሰው የመንደርን ህፃን ሲያጽናኑ እዝኔታቸው በጣም ሰፊ ነበር። እዝነታቸው ሁሉን ያዳረሰ ነበር። ወማ አርሰልናክ ኢላ ረሕመተን ልልዓለሚን፣ ለዓለማት እዝነት አድርገን የላክን ይላቸዋል አላህ። ረሱል አዛኝ ነው። እኛና ህፃናቶች እንዴት ነን? ለህፃናት ለሚያዝን ሁሉ አላህ የተሻለ ደረጃ እንዲያደርሰው ዱዓ አደርጉ ነበር። ይህን ሐዲስ ልንገራችሁ። እናታችን አይሻ ያስተላለፈችው ዘገባ ነው። አንዴ ትላለች፣ ጃአት ምርአቱን ተሕሚሉ እብነተይን ለሃ፣ ሁለት ሴት ህፃናቶችን የያዘች ድሃ መጣች ወደ እኔ። ወደ ቤት መጣችና እርቦኛል፣ እባካችሁ እርዱኝ አለች። ቤት ስፈልግ ቴምር አገኘው። ሶስት ቴምር አነሳውና ሰጠኋት። አንዳንድ ቴምር ለሁለት ልጆቿ ሰጠቻቸው። ርቧቸው ስለነበር ቶሎ ቴምሯን ዋጥ ዋጥ አረጉና እናታቸው እጅ ላይ ቀረች አንድ ቴምር አለች። ወደዛች አፈጠጡ። ስጭን እማ ስጭን በሚል ገጽታ እናትም ገባትና ቴምሯን ከሁለት ከፍላ ለሁለቱ ሰጠቻቸው። እሷም እርቧታል፣ ግን ልጆቿን አስቀደመች። ለልጆቹ ያላትን እዝነት ገለጸች። እናታችን አይሻ ተኩል በነገሯ በጣም ተገረምኳለች። እንዴት አይነት አዛኝ ሴት ነች እቺ! ሆዷን አንጀቷን ትታ ለነሱ ያካፈለች። ረሱል ሰለም እስኪመጡ ጠበቅኩ። ሲመጡ የአላህ መልእክተኛ ዛሬ የሚገርም እንግዳ ክስተት አየው ብዬ ታሪኩን ነገርኳቸው። እዘኔታዋን ገለጽኩላቸው። ለካስ ከአይሻ በፊት አላህ ወደ ረሱል ሰለም ወሕይ አውርዶ ነበር። ያ አይሻ አላት፣ ኢነላሃ ቀድ አውጀበ ለሃ አልጀና፣ አሁን በሰራችው እዝነት አላህ ለእሷ ጀነትን ጽፎላታል። በቴምር ነው ያዘነችው። አላህ ግን አንጀቷን አየ፣ ርህሩህነቷን ተመለከተ። ለዚህ ትውልድ ሞዴል እንድትሆን በረሱል አንደበት ጀነት እንደጻፈላት ነገረ። ረሱል አዛኝ ነበሩ። ለሰው የሚያዝንንም እንደዚሁ እንደ ሞዴል እንዲሆነን ለእኛም በሐዲስ መልክ ያስተላልፉት ነበር። ألا فارحموا العباد፣ ፍጡር እንዘን፣ ሕፃናቶች እንዘንላቸው፣ በጥሩ እናሳድጋቸው፣ እንንከባከባቸው፣ አንምታቸው፣ አቅፈን እንሳማቸው፣ አዝለናቸው እንስገድ፣ አባታዊ እናታዊ ፍቅር እናሳያቸው። وصلى الله وسلم وبارك على نبينا محمد። السلام عليكم ورحمة الله تعالى وبركاته.